ሁለተኛው መንፈስ ቅዱስ አምላክነቱን የምንረዳው ከስላሴ ጋር ባለው ግንኙነት፣ መንፈስ ቅዱስ የስላሴ አንዱ አካል እንደሆነ ትምህርተ ስላሴ ያስተምረናል። ይህ ክርስትና ዋናው foundation መንፈስ ቅዱስ የስላሴ አንዱ አካል ነው። አብ የእግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን፣ አሜን ተብሎ የተጻፈው ማለት ነው። ከስላሴ ጋር ያለው ህብረት የመንፈስ ቅዱስን አምላክነት ያሳየናል። አሁን በነግራችሁ በጣም አስፈላጊ ጉዳይ ነው። ለምን ብዙ ሰው መንፈስ ቅዱስን እንደ አምላክ ሳይሆን እንደ ኃይል ነው የሚያስበው። የሰማችሁ ነው። እግዚአብሔርን አውቀን አንጨርሰውም። ነገር ግን እያወቅነው መኖር አለብን። አሜን። በእውቀት ማደግ አለብን። መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ እግዚአብሔር ነው። ይሰማል። የኃይል ምንጭ ነው። ነገር ግን ስብዕና ያለው እሱን እመጣበታለሁ። አሜን። እና መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር አምላክ ነው። የሆነውን ነው መጽሐፍ ቅዱስ የሚነግረን። አሜን። ይህ በርቶልናል፣ ራሱን ገልጦልን ነው። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። አሜን። በውስጣችን ገብቶ ፈሶ ሰላሙን ሰጥቶን፣ እረፍትን ሰጥቶን፣ ጸጋን ሰጥቶን፣ ኃይልን ሰጥቶን፣ ብርታትን ሰጥቶን አይተነው ነው። አሜን፣ ሃሌሉያ። የቀመስነው ነው የምንመሰክረው። አሜን፣ ሃሌሉያ። ስለዚህ ዛሬም ለሚራበው መንፈስ ቅዱስ ለሰው አይደለም። ልብህን ከከፈትክ፣ ከተራብከው፣ ከጮህ ወደ እሱ እመጣለህ። አሜን። ክብር ለኢየሱስ ይሁን። ስለዚህ እንጸልያለን። በመንፈስ ቅዱስ ያልተሞላችሁ፣ በመንፈስ ቅዱስ ያልተጠመቃችሁ ወገኖች እንድትጠመቁ። የመንፈስ ቅዱስ ሙላት የየዕለት ጥምቀት አንድ ቢሆን እና የመንፈስ ቅዱስ የሥላሴ አንዱ አካል ነው። መጽሐፍ ቅዱስ ይህን ያስተምረናል። በብሉይም በአዲስም ኪዳን ማለት ነው። ፍጹም አምላክ ነው መንፈስ ቅዱስ። ፍጹም መለኮት ነው መንፈስ ቅዱስ። አሜን። በኃይልና በስልጣን በክብር ከአብም ከወልድም ጋር እኩል ነው። በስምና በአካል ይለያዩ እንጂ እግዚአብሔር ሶስትነት ያለው አንድነት ውስጥ የሚኖር ነው። እንደምታውቁ Triune God, three in one፣ በ oneness በአንድነት የሚኖር በሶስት አካል የተገለጠ ነው እግዚአብሔር። ስለዚህ መንፈስ ቅዱስ አምላክ ነው፣ ፍጹም አምላክ ነው። አሜን፣ ሃሌሉያ። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኙ እርሱም ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። አሜን፣ ሃሌሉያ። ከማን የሚወጣው? ከአብ የሚወጣው፣ ከአብ ዘንድ የምልክላችሁ አጽናኝ። ከዛ በኋላ ደግሞ ምዕራፍ 16 ቁጥር 17 ላይ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። ስለዚህ ከአብ የሚወጣ ከኢየሱስ የሚላክ። አሜን። ክብር ለኢየሱስ ይሁን። ስላሴ ማለት በአብ ውስጥ ወልድም መንፈስ ቅዱስም አለ። በወልድ ውስጥ አብም መንፈስ ቅዱስም አለ። በመንፈስ ቅዱስ ውስጥ አብም ወልድም አለ። አሜን። ክብር ለኢየሱስ ይሁን። እግዚአብሔር በአንድነት የሚኖር ሶስትነት ያለው። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ ያ መንፈስ ነው፣ የኢየሱስ መንፈስ ነው። መጽሐፍ ቅዱስ ላይ ይህንን እናነባለን። የኢየሱስ መንፈስ በእርሱ ውስጥ የሌለ ይላል። የክርስቶስ መንፈስ ተብሎ መንፈስ ቅዱስ ተጠርቷል። ደግሞ የአባት መንፈስ ተብሎ ተጠርቷል። አሜን። መንፈስ ቅዱስ የአብ መንፈስ ነው፣ የወልድ መንፈስ። አሜን። ክብር ለኢየሱስ ይሁን። አሜን። የአብም እስትንፋስ ተብሏል፣ የወልድም እስትንፋስ ተብሏል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ በአፉ እስትንፋስ የሚያጠፋው ይላል። በማን? በኢየሱስ አፍ እስትንፋስ። የኢየሱስ እስትንፋስ ማን ነው? መንፈስ ቅዱስ ነው። እፍ ሲልባቸው መንፈስ ቅዱስን ተቀበሉ ይላል። የኢየሱስ እስትንፋስ መንፈስ ቅዱስ ነው። ደግሞ የአብ እስትንፋስ እፍ ሲልበት ሰው ሕያው መንፈስ ሆነ። አሜን። ማን ነው? መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ ነው በሉኝ። አሜን።
አሜን።
ሃሌሉያ።
ሃሌሉያ።
በቃ እሱን ማወቅ ትልቅ እውቀት። አሜን። ሌላው ቀርቶብን እሱን ብናውቅ በጣም የተሳካን ሰዎች እንሆናለን። ሌላውን ከመስማት እሱን መስማት፣ ሁሉን አዋቂውን አምላክ መስማት፣ እግዚአብሔርን መስማት ከብዙ ጥፋት፣ ከብዙ ውድቀት፣ ከብዙ ኪሳራ ያተርፋል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ራሱን ነው የሰጠን። የመጀመሪያው ከስሙ ብለናል። እግዚአብሔር መንፈስ እግዚአብሔር ነው፣ እግዚአብሔር ተብሎ ጠርቷል። ሁለተኛ ከሥላሴ ጋር ባለው ግንኙነት ብያቸዋለሁ። ከአብም ከወልድም የሚመጣ መንፈስ ነው። ከአብም ከወልድም ነው የሚላል። አሜን። ክብር ለኢየሱስ ይሁን። በመንፈስ ቅዱስና በእሳት ያጠምቃችኋል የተባለው ኢየሱስ ነው የሚልከው፣ እኔ የምልከው። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ሌላው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንደምንመለከተው መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱም ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር እንዲያውቅ የተሰጠንን የዓለም፣ አዎ፣ ይቅርታ። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ቁጥር 11፣ እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። ከእግዚአብሔር በቀር ያለው ማንም አያውቅም። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ስንኳ ምን ያደርጋል? ይመረምራል፣ ያውቃል። ለእኛም እግዚአብሔር በመንፈስ በኩል ገለጠ። ከእግዚአብሔር ያለውን ነገር በሙሉ አንተና እኔን አስመልክቶ፣ አንቺን አስመልክቶ፣ ስለኛ ያለው ከእግዚአብሔር የምንቀበለውን ነገር ሁሉ የሚያውቀው፣ የሚመጣው፣ የሚሰጠን እግዚአብሔር በመንፈሱ በኩል። አሜን። ክብር ለኢየሱስ ይሁን። አሜን። ስለዚህ መንፈስ ቅዱስን ማወቅ እግዚአብሔር ለምትቀበለው ነገር ሁሉ ዋስትና። ስለዚህ ዛሬ ናፍቆቴ፣ ለቅሶዬ፣ ጩኸቴ ይሄ ነው። መንፈስ ቅዱስን እንደገና እንድንራብ፣ ረሃብን ውስጣችን እንዲያስገባ፣ ጥማትን ውስጣችን እንዲያስገባ፣ ልወቅህ፣ ተናገረኝ፣ ድምፅህን አሰማኝ፣ ተገናኘኝ፣ ኃይልን አልብሰኝ፣ ቀባኝ ብለን የምንጮህበት ህይወት ውስጥ እንድንገባ። አሜን። በቀንም በማታም በሌሊትም እሱን እሱን የምንልበት ረሃብ ውስጥ እንድንገባ ነው ናፍቆቴ፣ ጸሎቴ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስታውቅ ነው ይህን ደግሞ ማድረግ የምትችል። ለዚህ ነው የምንማረው። አሜን። ሃሌሉያ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊቀበለው አይችልም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ነው። አይሆንም። ያለ መንፈስ ቅዱስ እግዚአብሔር ማወቅ አይቻልም። ዓለም በጥበቧ እግዚአብሔር ማወቅ አትችልም፣ አትችልም። የትኛው ዩኒቨርሲቲ እግዚአብሔር ሊያሳውቅህ አይችልም። የጥበብና የመገለጥ መንፈስ ካልመጣ፣ የልቦናችን ዓይኖች ካልበሩ የክብርን አባት የጌታችን ኢየሱስ ክርስቶስ አምላክና አባት ማወቅ አንችልም፣ አንችልም፣ አንችልም። ኢየሱስ ክርስቶስ አምላክና አባት አብ አይደል? ወደ አምላኬና ወደ አባቴ፣ ወደ አምላካችን ወደ አባታችሁ አደርጋለሁ። ህብረቱን ሊያሳይ Necessarily አምላክ ማለት ፈጣሪ ማለት አይደለም። ኢየሱስ ክርስቶስ ፍጡር ስላልሆነ ፈጣሪ እንጂ። የዚህ ዓለም አምላክ የተባለው ዲያብሎስ ይህን ዓለም ፈጥሮ አይደለም፣ አይደለም፣ ግን ገዢ ነው። አምላክ ሰው ገንዘብን ያመልካል። ገንዘብ ሰው ፈጥሯል ማለት አይደለም። ኢየሱስ ክርስቶስ አምላክ ሲል ፈጣሪ ነው ማለት አይደለም። ህብረታቸው ነው። ለምን ወልድ ልጅ ቃል ስጋ ሆኖ በምድር ላይ አባቴ አምላኬ ብሎ ነው ተገዝቶ ይኖር። ሃሌሉያ፣ ክብር ለኢየሱስ ይሁን። ነገር ግን ሰው ብቻ እንዳልሆነ ኢየሱስ እናውቃለን፣ እግዚአብሔርም ነው። አሜን። የጎንዮሽ ትምህርት ያለ መንፈስ ቅዱስ እግዚአብሔር ማወቅ አይቻልም። ለዚህ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለው። የእግዚአብሔርን ኃይል እንድታውቁ፣ የመጥራቱ ተስፋ እንዲገባችሁ፣ የርስቱ ክብር ባለጠግነት እንዲገባችሁ። ይህ የሚገባችሁ መቼ ነው? መንፈስ ቅዱስ የመገለጥ የጥበብ መንፈስ ሲያገኛችሁ፣ አይናችሁ ሲከፍተው፣ አሜን ሲያደርግልን ሰማይ አሜን። አዎ፣ ያለዚህ አይሆንም፣ አይሆንም፣ አይሆንም። ዝም ብሎ ዘመን ከማስቆጠር ህይወት እግዚአብሔር ያውጣን። አሜን። አይኖቻችን ይከፈቱ፣ የክብሩን ጌታ እንየው፣ ልዑሉን በክብሩ እንየው። አሜን። ይህ ደግሞ የሚሆነው በመንፈስ ቅዱስ ብቻ ነው፣ ብቻ ነው። አሜን ሃሌሉያ። ሶስተኛውን ሀሳብ ቶሎ ብዬ ልናገር። የመጀመሪያው እግዚአብሔር ተብሎ ጠርቷል ብያችኋለሁ። ሁለተኛው ከስላሴ አካላት ጋር ያለውን ህብረት አሳይቻችኋለሁ። ሶስተኛ የመንፈስ ቅዱስ መለኮትነት፣ ፍጹም አምላክነት መገለጫው ባህሪ ነው። የመንፈስ ቅዱስ ባህሪ፣ እስቲ ባህሪ በሉ። አሜን። ጥቂት የሆኑትን አንድ ሶስት አራቱን ብቻ ልዘርዝር። የመጀመሪያው ዘላለማዊነት ነው። መንፈስ ቅዱስ ዘላለማዊ ነው። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 4 ቁጥር 13 እና 14 ላይ ይሄ ተገልጿል። መንፈስ ቅዱስን የዘላለም መንፈስ ይለዋል። በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ይላል። በምን መንፈስ? በዘላለም መንፈስ። ስለዚህ መንፈስ ቅዱስ ዘላለማዊ ነው። አሜን ሃሌሉያ። ሁለተኛው ደግሞ በሁሉም ስፍራ መገኘቱን እንመልከት። መንፈስ ቅዱስ በሁሉ ስፍራ ይገኛል። አሜን። መዝሙር 139 ቁጥር 7 ጀምሮ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብሄድ አንተ በዚያ፣ ወደ ሰማይ ብወጣ አንተ በዚያ፣ ወደ ታች ሲኦል ደግሞ ብወርድ አንተ በዚያ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ምን ማለት ነው? በቃ የመጨረሻው ጥግ ላይ ደረስኩ ስል ጥግ ላይ እጅህ አለ። አንተ የሌለህበት ቦታ የለም። ከመንፈስህ ወዴት እሄዳለሁ? ስለዚህ ይህ የመለኮት ባህሪ ነው። የአብም የወልድም የመንፈስ ቅዱስም ባህሪ ነው። በሁሉ ስፍራ መገኘት። አሜን። ዘላለማዊነት። ሶስተኛ ሁሉን ቻይ ሁሉን አዋቂነት እንደዚሁ መጽሐፍ ቅዱስ ይነግረናል። ከጊዜ አንጻር ዝርዝር ጥቅሶችን አልሰጣችሁም፣ ግን ጥቂት ነገር ብቻ ተናግሬ ልለፍ። ሃሌሉያ፣ ክብር ለኢየሱስ ይሁን። ቅድም ያነበብነው ክፍል ላይ የእግዚአብሔርን ነገር ሁሉ ይመረምራል። አሜን። ጥልቅ የሆነውን ነገር ሁሉ ምን ይላል? ሳይቀር ይመረምራል።
በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው የሆነውን የሚያውቀው ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር የሆነውን የሚያውቅ የለም። ስለዚህ እግዚአብሔር የሆነውን ሁሉ ያውቃል መንፈስ ቅዱስ። አሜን። ክብር ለኢየሱስ ይሁን። እንዲሁም ደግሞ ጌታ ኢየሱስ የተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ይህንን ሐሳብ እንመለከታለን። ዮሐንስ 14 ቁጥር 26 ላይ ጌታ ኢየሱስ ክርስቶስ ያለው ይሄ ነው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የምነግራችሁ የነገርኳችሁ ሁሉ ያሳስባችኋል። ሁሉን ያስተምራችኋል። ለምን? ሁሉን አዋቂ። ለምን? እግዚአብሔር የሆነውን በሙሉ ያውቃል። ስለዚህ እግዚአብሔር እውቀት አለው። መንፈስ ቅዱስ ሁሉን አዋቂ። አሜን። ክብር ለኢየሱስ ይሁን። ተጨማሪ ጥቅሶችን ከፈለጋችሁ ዮሐንስ ምዕራፍ 16 ላይ ጌታ የተናገረው ከ12 እስከ 13 መመልከት ትችላላችሁ። ይህም ጌታ ኢየሱስ በተመሳሳይ የተናገረው ሐሳብ ምዕራፍ 16 ቁጥር 12 ስለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ አስተምሯል፣ ተናግሯል። ሃሌሉያ። ቁጥር 12 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ሁሉን ያውቃል፣ ስለ ነገ ያውቃል፣ ሁሉን አዋቂ ነው። አሜን። የእግዚአብሔርን ነገር ሁሉ ያውቃል። እግዚአብሔር የሚያውቀው እውቀት ሁሉ አለው። ሁሉን አዋቂ ነው። ሶስት አራተኛ የሁሉን ቻይ ነው መንፈስ ቅዱስ። ይህንን ብቻ ልበልና ወደሚቀጥለው ልሂድ። መንፈስ ቅዱስ በአንቺ ላይ ይመጣል አላት መልአኩ ገብርኤል። የልዑልንም ኃይል ምን ይልሻል? ይጸልልሻል። ከዚያም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የልዑል ኃይል መንፈስ ቅዱስ የልዑል ኃይል፣ የእግዚአብሔር ኃይል ሁሉን ቻይ ነው። መንፈስ ቅዱስ ሁሉን ቻይ ነው እንጂ ኃይል ብቻ አይደለም። አሜን። መንፈስ ቅዱስ የሚያበረታ ኃይል ብቻ ነው፣ ሁሉን ቻይ አምላክ። አሜን። ክብር ለኢየሱስ። ነገር ግን ከእግዚአብሔር የሆነውን ሁሉ የምንቀበለው ከማን ነው አልኳችሁ? አልሰማውም። ከማን ነው አልኳችሁ? ሁላችሁም በሉ፣ ከማን ነው? ኃይል የምትቀበለው ከመንፈስ ቅዱስ ነው። ጸጋ የምትቀበለው፣ ቅባትን በለው፣ ምሕረትን በለው፣ በቃ ሁሉን ነገር የምትቀበለው በማን አማካኝነት ነው? በመንፈስ ቅዱስ አማካኝነት። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ የልቦናችን አይኖች ዛሬ እግዚአብሔር እንዲከፍት እንጮኻለን። አሜን። ሃሌሉያ።
ሃሌሉያ።
እግዚአብሔር መቀበል እንድንችል፣ ከእግዚአብሔር የሆነውን እንድንቀበል፣ ከእግዚአብሔር የሆነውን እንድናውቅ አይኖቻችን ሊከፈቱ ይገባል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። አራተኛውን ቶሎ ቶሎ ብዬ ፈጠን ብዬ ልናገር። በመለኮታዊ ስራው መንፈስ ቅዱስ ፍጹም አምላክነቱን እናያለን። ቅድም አንስቼዋለሁ። በመፍጠር ስራው ሰውን በመፍጠር፣ ዓለማትን በመፍጠር፣ ምድር ቅርጽ አልባ ነበረች፣ ባዶ ነበረች ይላል። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር ይላል ዘፍጥረት ምዕራፍ 1 ላይ አይደለም? ለምድር ቅርጽ የሰጣት ይህንን ሁሉ ፍጥረታት ያስዋበ መንፈስ ቅዱስ ነው። ሰማያት በመንፈስ ውበትን አገኙ ተብሎ ጽፏል። ስለዚህ ለዚህ ሁሉ ፍጥረት ውበትን የሰጠው ማን ነው? ለሰማያት ውበትን የሰጠ ማን ነው? አልሰማው። ማን ነው? መንፈስ ቅዱስ ነው በሉኛ። አሜን ሃሌሉያ። ስለዚህ በመፍጠር ስራው መለኮትነቱን ፍጹም አምላክነቱን እናያለን። መዝሙር 104 ቁጥር 30 ላይ መንፈስን ስትልክ እነሱም ይፈጠራሉ፣ የምድርንም ገጽታ ታድሳለህ፣ የምድርንም ፊት ታድሳለህ። ማንን ስትልክ? መንፈስ ቅዱስን ስትልክ። ኢዮብ 33:4 ላይ የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችለው አምላክ እስትንፋስ ሕይወቱን ሰጥቶኛል። አሜን። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጥቶኛል። የእግዚአብሔር እስትንፋስ ማን ነው አልኳችሁ? አልሰማው። ማን ነው? መንፈስ ቅዱስ። አሜን።
ሌላው ሁለተኛ ለህይወት ህይወትን የሚሰጥ በመሆኑ እንደዚሁ በስራው እናውቅ መለኮት ነው። አሜን። ህይወትን የሚሰጥ፣ ህይወትን የሚሰጥ መንፈስ ህይወትን ይሰጣል። ዮሐንስ 6:63 ነው ጌታ ኢየሱስ ህይወትን ይሰጣል። መንፈሳዊ ህይወትን፣ የዘላለም ህይወትን የሚሰጠው መንፈስ ቅዱስ። የህይወት መንፈስ የኢየሱስ መንፈስ ነው መንፈስ ቅዱስ። ስለዚህ ኢየሱስ አብ ደግሞ መንፈስ ቅዱስ ብለን አብ መንፈስ ቅዱስ separate ብቻ እናደርጋለን። አንድነትም አላቸው። አሜን ሃሌሉያ፣ ክብር ለኢየሱስ። የተነጣጠሉ አንድ አንድ በአንድነት ያሉና በአንድነት የሚሰሩ ናቸው። እግዚአብሔር አንድ ነው። እስራኤሎች ስማ፣ እግዚአብሔር አምላክ ስንት ነው ነው የሚለው ዘዳግም 6 ላይ አንድ አምላክ አንድ። አሜን። እኛ አማልክትን አይደለም፣ ብዙ አማልክትን አይደለም፣ አንድ አምላክ እግዚአብሔር። አሜን። በሶስትነት ግን የሚኖር ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን። ከኔ ጋር ናችሁ? ሃሌሉያ። ስለዚህ ህይወትን በመስጠት ስራው መንፈስ ቅዱስ አምላክነቱ እናያለን። ሶስተኛ ቅዱሳት መጻሕፍትን በመድረሱና ደግሞ ለቅዱሳን ነቢያትና አገልጋዮች አንደበት፣ ጥበብ፣ ማስተዋል በመስጠቱ እንደዚሁ እናያለን። የመንፈስ ቅዱስ ደራሲ ማን ነው? ማን ነው? መንፈስ ቅዱስ። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ሐዋርያው ጴጥሮስ ይህን ሲናገር ምን አለ? ከሁሉ አስቀድሞ ይህን ልታውቁ ይገባችኋል። ከሁሉ አስቀድሞ ይህንን እወቁ። ምን ነው? በመጽሐፍ ያለው የትንቢት ቃል ሁሉ፣ በመጽሐፍ ያለው የትንቢት ቃል ሁሉ ስንቱ ሁሉ ምኑ ቃል ሁሉ አሜን። ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩት እንጂ ከቶ በሰው ፈቃድ የመጣ አይደለም። አሜን። ስለዚህ ቅዱሳት መጽሐፍ በመንፈስ ቅዱስ የተጻፉ ናቸው። እስትንፋሰ እግዚአብሔር ያለባቸው ናቸው። መንፈስ ቅዱስ ያለባቸው ናቸው። በመንፈስ ቅዱስ የተነገሩ የተጻፉ ደግሞ ምሪት የተጻፉ ናቸው። ሰዎች ቢጽፏቸው በመንፈስ ቅዱስ ተመርቶ እንደጻፉት እናምናለን። አሜን። የቃሉ ባለቤት መንፈስ ቅዱስ ነው። ይሄ መጽሐፍ ባለቤት አለ። ባለቤቱ ማን ይባላል? መንፈስ ቅዱስ። ስለዚህ እሱ እንዲያበራልህ መጮህ ነው ያለብህ። እሱ ካበራልህ ህይወት ይቀየራል፣ ማንነት ይቀየራል፣ አካሄድ ይቀየራል። ሰማያዊ ጠረን ነው በአንተ ላይ የሚሸተተው። አሜን። የሰማዩ ምስጢር ይገባል። ሃሌሉያ። በዚህ አፈር ሸክላ ውስጥ ሆነ የሰማዩ ነገር እያደነቅ እየገባ እየተረዳ enjoy እያደረግ ሰላም ፍጹም ሆኖ ትኖራለህ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። አሜን። ይህንን ካልኳችሁ ወደ አምስተኛው ነጥብ ልሂድ። ስለዚህ በስም አጠራሩ እናውቃለን ብያችኋለሁ። መለኮትነቱን እግዚአብሔር መንፈስ ተብሎ ተጠርቷል አልኳችሁ። ሁለተኛ ከሥላሴ ጋር ባለው ህብረት እናውቃለን ብያችኋለሁ። ሶስተኛ ምን አልኳችሁ? በመለኮት ባህሪው። አራተኛ በመለኮት ስራው። አሜን። አምስተኛውን ነጥብ ልንገራችሁ እና ስድስተኛውን ተናግሬ እንጨርሳለን። ሃሌሉያ፣ ክብር ለኢየሱስ ይሁን። የመንፈስ ቅዱስን መለኮትነት የምናውቀው ወይም ደግሞ የምንረዳበት ሌላኛው አቅጣጫ ከስብዕናው ወይም ደግሞ ከስብዕና መለኪያው አንጻር። አሜን ሃሌሉያ። መንፈስ ቅዱስ ቅድም እንዳልኳችሁ ኃይል ብቻ ነው። ለምሳሌ ኤሌክትሪክ ኃይል አለ አይደል? ከኤልፓ የምናገኘው ኤሌክትሪክ ምን አለ? ኃይል አለ። ብትነካው ሊገል ይችላል አይደለም? ምን ነው ተጠራጠራችሁ? መብራት ያበራልናል። ስቶቭ ስንሰካ ይሰራል። ፍሪጅ ስንሰካ፣ ቴሌቪዥን ስንሰካ ኃይል ስላለው ያንን የምንከፍታቸውን ኤሌክትሮኒክስ እቃዎች ያጫውታል። ኃይሉ ሲቋረጥ ደግሞ መብራት እንደዚህ ሆነ እንላለን። ወይም በደንብ አልተሰካም፣ ከኃይሉ ጋር ሲገናኝ ይሰራል። ያ ኃይል ግን በኤሌክትሪክ Power የሚመነጭ ወይም ደግሞ ከንፋስ የሚገኝ ሊሆን ይችላል። ያ ኃይል በራሱ ህልውና አለው እንዴ? ስብዕና አለው እንዴ? ስብዕና አለው? የለውም። መንፈስ ቅዱስ ስብዕና የሌለው አለ፣ ስብዕና አለው። አሜን። ክብር ለኢየሱስ ይሁን። ደስ ይለኛል እንኳንም የሱ ሆነ። አሜን። መንፈስ ቅዱስ እውቀት አለው፣ ስብዕና አለው ስንል አንድ ስብዕና ያለው የሚያሟላው ሶስት ነገሮች ነው። የመጀመሪያው እውቀት ነው። ስብዕና አለው ካለ እውቀት አለው። ቅድም ጠቅሼላችኋለሁ፣ ይሄን አንስቼዋለሁ። አሁን ደግሜ ማንሳት አልፈልግም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። ቅድም ከኤፌሶን ምዕራፍ 1 ጠቅሼላችኋለሁ። እንደዚሁም በኢሳይያስ ምዕራፍ 11 ላይ ማስተዋል እንደሚሰጥ ይነግረናል። መንፈሳዊውን ነገሮች መገንዘብ እንድንችል እውቀትን ይሰጠናል። በኢሳይያስ 61 ላይ የእውቀት መንፈስ ተብሎ ተጠርቷል። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። ሁለተኛ መንፈስ ቅዱስ ስሜት አለው፣ ስብዕና አለው ከተባለ እውቀት አለው፣ ስሜት አለው፣ ስሜት አለው፣ ስሜት አለው። መንፈስ ቅዱስ ያዝናል፣ ይደሰታል፣ ይቆጣል። መንፈስ ቅዱስ ስሜት አለው። ቅዱስ የሆነ እግዚአብሔር መንፈስ ስሜት አለው። በኤፌሶን ምዕራፍ 4 ቁጥር 30 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ፣ አታሳዝኑ። አመፅን ስታደርግ ያዝናል። ስጋዊ ስትሆን ያዝናል። አልሰማውም ስትል ያዝናል። አንደበትን አካሄድን ሳትቀድስ ስትቀር ያዝናል። የእግዚአብሔር መንፈስ አታሳዝኑ። ሃሌሉያ። መንፈስ ቅዱስ ይደሰታል፣ ደስ ይሰኛል። የደስታ መንፈስ ነው። ሉቃስ ምዕራፍ 10 ቁጥር 1 ላይ በዚያን ጊዜ ኢየሱስ በመንፈስ ቅዱስ ሐሴትን አደረገና በመንፈስ ቅዱስ ሐሴትን አደረገ። ሃሌሉያ፣ ክብር ለኢየሱስ ይሁን። ሶስተኛ ፍቃድ አለው። መንፈስ ቅዱስ ይፈቅዳል፣ ይከለክላል። ፍቃድ አለው። ሐዋርያት ሥራ ምዕራፍ 16 ላይ ይህን በደንብ ያሳየናል። እነርሱ በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል። ይመራል፣ ደግሞ ይከለክላል። 16:6 ላይ በእስያ ቃሉን እንዳናገር መንፈስ ቅዱስ ስለከለከላቸው ይላል በፍርግያና በገላትያ ሀገር አለፉ። ከለከላቸው፣ በዛ እንዳይናገሩ ከለከላቸው። ቁጥር 7 ላይ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸው። መንፈስ ቅዱስ no ይላል፣ እሺ ይላል። ፍቃድ አለው። አሜን። ክብር ለኢየሱስ ይሁን። አሜን። ስድስተኛ እና የመጨረሻ ነጥብ አንስቼ ይህንን በቀጣይ ትምህርት ስለምናየው ብዙ አልቆይም። የመንፈስ ቅዱስን መለኮትነት የምንረዳው ሌላው ከስብዕናው አንጻር አይተናል። የስድስተኛ የመጨረሻ point የማነሳው መንፈስ ቅዱስ በውስጣችን የሚኖር ረዳት፣ የሚረዳ፣ አሜን፣ የሚታመን፣ የምንደገፍበት። አሜን። ክብር ለኢየሱስ ይሁን። ጳራቅሊጦስ የግሪኩ ቃል ማለት ነው። ከጎን ሆኖ የሚያግዝ፣ የሚረዳ፣ የሚያጽናና ነው መንፈስ ቅዱስ። አሜን። የሚረዳ ነው። ኢየሱስን ወክሎ ያለ፣ አብን ወክሎ ያለ። አሜን። ሃሌሉያ።